ሚንበር ሚንበር ቲዩብ።
ሚንበር
ሚንበር ቲዩብ።
بسم الله وصلاة وسلاما على رسول الله وعلى آله وصحبه ومن والاه. قال الله تعالى في كتابه المبين: وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. وقال رسول الله صلى الله عليه وسلم: المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير احرص على ما ينفعك واستعن بالله فلا تعجز. السلام عليكم ورحمة الله تعالى وبركاته. ውድ ተመልካቾቻችን እንደምን ሰንብታችኋል? ይህ የሙስሊም ስብዕና የተሰኘው ፕሮግራሜ ነው። በዚህ ፕሮግራም ላይ አንድ ሙስሊም ሊኖረው የሚገባ መለያ ባህሪያት ምን መሆን አለባቸው? አንድ ሙእሚን ከአላሁ ዐዘ ወጀል ዘንድ የመጣውን ሪሳላ የተረከበ ሙእሚን ምን አይነት መለያ ባህሪያት አብሮት ሊኖሩ ይገባል? እነዚህንስ መለያ ባህሪያቶች ህይወት ውስጥ እንዴት ያዋህዳቸዋል? የትኞቹ ባህሪያቶችንስ ናቸው ከባህሪዎች መካከል የተመረጡና አላሁ ዐዘ ወጀል የሚወዳቸው ባህሪያት የትኞቹ ናቸው የሚሉትንም የምንመለከት ይሆናል። አሁን መልካም ስብዕና የነቢዩ ሰለላሁ ዐለይሂ ወሰለም መገለጫቸው ነበር። ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እጅግ በተከበረው በላቀ ስነ ምግባር ላይ ነህ ነበር ያላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን እውነታ በቃላቸው ሲደግሙልን አልሙእሚኑ ልቀዊይ ኸይሩን ወአሐቡ ኢለላህ ሚን አልሙእሚን አደዒፍ፣ ጠንካራ የሆነው ሙእሚን፣ በስሜቱ ጠንካራ የሆነ ሙእሚን፣ በአእምሮ ጠንካራና የሰላ የሆነ ሙእሚን፣ በአካሉ ጠንካራና የሰላ የሆነ ሙእሚን፣ ከሌሎች ጋር ባለው ግንኙነት መልካም የሆነ ሙእሚን፣ ከአላሁ ዐዘ ወጀል ጋር ባለው ግንኙነት የማይበጠስ ገመድን የዘረጋ ሙእሚን። አዎን ይህ ሙእሚን ነው። አልሙእሚኑ ልቀዊይ ኸይሩን ወአሐቡ ኢለላህ ሚን አልሙእሚን አደዒፍ፣ ከደካማው ሙእሚን ይበልጠዋል፣ የተሻለው እርሱ ነው፣ አላህም ዘንድ እሱ ነው የበለጠ የተወደደው ይሉናል። ወፊ ኩል ኸይር፣ በሁሉም ነገራቶቹ ምርጥ ነው። በሁሉም ምርጥ ቦታ ላይ የምታገኘው ይህንን ስብዕና የተላበሰውን ግለሰብ ነው። አሁን احرص على ما ينفعك፣ በሚጠቅምህ ማንኛውም ነገር ላይ ትጋ። واستعن بالله፣ በአላህ ታገዝ፣ በእርሱ ተደገፍ። فلا تعجز፣ አትድከም፣ አትስነፍ። መስነፍ መድከም የሙእሚን ባህሪ አይደለም ይሉናል። ውዶች ዛሬ ኢንሻአላህ እነዚህን ባህሪያቶች ስቆጥራቸው እነዚህ ባህሪያቶች ብቻ ናቸው የሙእሚን ስብዕና ማለት ግን አይደለም። ነገር ግን የምጠቅሳቸው ባህሪያት የሙስሊምን ስብዕና በጠቅላላ ሊገልጹልን የሚችሉ በ10 የተከፈሉ ይሆናሉ ኢንሻአላህ። የመጀመሪያው ክፍል ሰው ሊያስተካክለው የሚገባው ገመድ ከፈጣሪው ጋር ያለውን ግንኙነት ነው። የመጀመሪያዎቹ ሁለት ባህሪያት ከፈጣሪው ጋር ያለው ግንኙነት ምን መምሰል አለበት የሚለው የሚዳስሱ ናቸው። ሰሊሙል ዓቂዳ ወሰሒሁል ዒባዳ። ከአላሁ ዐዘ ወጀል ጋር የሚያስተሳስረን ትክክለኛው ገመድ ዓቂዳ ነው። አሁን ያሉንን የህይወት በሙሉ መስተጋብሮች የሚያስተካክል፣ ከጌታችን ጋር ያለውን ግንኙነት የሰላ የሚያደርግ፣ በእሱ ዘንድ ተወዳጅ እንድንሆን የሚያደርገን የእሱን አንድነት ማረጋገጥ ነው። የእሱን ብቸኛ ተመላኪነት ማጽደቅ ነው። በልቦች ውስጥ ማኖር ነው። ከዛም ተግባር ላይ ማዋል ነው። አልዓቂዳ ይባላል። የሰላማዊ የሆነ ከየትኛውም ቆሻሻ የነጻ አቂዳ ባለቤት መሆን የመጀመሪያው የአንድ ሙእሚን ስነ ምግባር ወይም ባህሪ ነው ማለት እንችላለን። ሁለተኛው ሰሒሁል ዒባዳ ነው። ትክክለኛና የነጻ የሆነ አምልኳዊ ተግባር የሚመለከው ጌታችን አላሁ ዐዘ ወጀል በፈለገውና በፈቀደው መልኩ የእርሱ መልእክተኛ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩን መንገድ ብቻ ለእርሱ ለጌታችን ብቻ የምንሰጠው አምልኮ ዒባዳ ብለን እንጠራዋለን። ዒባዳ ማለት ግን የህይወት እያንዳንዱ ጉዞ፣ እያንዳንዱ ደቂቃ፣ እያንዳንዱ ሰኮንድ ከመወለዳችን እስከ መሞቻችን ያለው ተግባርን ይጠቀልላል። ይህንን እንዴት ነው የሚለውን በፕሮግራሜ ላይ መዳስሰው ይሆናል።
ሁለተኛው ባህሪ እንግዲህ ሰሒሁል ዒባዳ ነው። ሶስተኛው ባህሪ የሰው ልጅ ከአላህ ጋር ያለውን ግንኙነት ካስተካከለ በኋላ ከማህበረሰብ ጋር ያለውን ግንኙነት የሚያስተካክልበት ገመድ ደግሞ የግድ ያስፈልጋል። ይህ ገመድ መልካም ስነ ምግባር ነው። መቲኑል ኹሉቅ፣ የሰላ ያማረ የተስተካከለ ስነ ምግባር ባለቤት መሆን። አሁን ነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ በላጩ፣ ከሰዎች ሁሉ አላህ ዘንድ የላቀው፣ ሚዛኑ የገዘፈው ሰው ማን ነው? አሕሲኑኩም አኽላቀን፣ ስነ ምግባሩ ያማረው ሰው ነው ብለውናል። ሶስተኛው ባህሪ እሱ ነው። አራተኛው ባህሪ የሰው ልጅ በዚህ ምድር ላይ በሚኖርበት ሰዓት ከሰዎች ጋር ከሚኖረው መልካም ስነ ምግባር በተጨማሪ አእምሮ የሰላ፣ ግንዛቤው በጣም ጥልቅ የሆነ ሊሆን ይገባል። አሁን ባለንበት ምድር ላይ እውቀትን የመሰለ ነገር የለም። አሁን ይሄ ማህበረሰብ ደግሞ ኡመቱ ኢቅራ ነው፣ የአንብብ ትውልድ ነው። አላሁ ዐዘ ወጀል በተለያዩ የቁርአን አንቀጾች እውቀት ላይ ምሏል። በተለያዩ የቁርአን አንቀጾች ለእውቀት እንድንዳክር ለእሱ እንድንለፋ አዞናል። አራተኛው ባህሪ ሙሰቀፉል ፊክር ነው። የተሟላ ግንዛቤ ያለው ግለሰብ ማለት ነው። ይህ የተሟላ ግንዛቤ ያለው ግለሰብ ይህንን ባህሪ ሊይዘው ይገባል እያለን ነው። የአንድ ሙስሊም ስብዕናውም ይህንን ያማረ የሰላ አእምሮ ባለቤት መሆን ነው። ከዚህ በኋላ አንድ ሰው ከጌታው ጋር ያለው ግንኙነት ከተስተካከለ፣ ከማህበረሰቡ ጋር ያለው ግንኙነት የሚስተካከልበትን ቱሎች ወይም መሰረታዊ መጠቀሚያዎች ከያዘ በኋላ ግን ወደ ምድር ወርዶ መንቀሳቀስ አለበት። ወደ ምድር ወርዶ በሚንቀሳቀስበት ሰዓት አብሮት ሊኖሩ የሚገቡ አራት ባህሪያት አሉ። እነዚህ ባህሪያት ውስጥ የመጀመሪያው ሰውየው አካሉ ጠንካራ መሆን ይጠበቅበታል። በሽታን የሚቃወም፣ የማይሰንፍ፣ የማይደክም፣ የማይሰለች መሆን አለበት። አላሁ ዐዘ ወጀል የእርሱን ባህሪያዎች ሲገልጻቸው ወላ የስተስሕሩን፣ አይሰለቹም ነበር ያላቸው፣ አይደክሙም። ነቢዩ ሰለላሁ ዐለይሂ ወሰለምም ያ ሙእሚን ያለውን ስብዕና ሲገልጹልን ምን አሉ? ወስተዒን ቢላህ ወላ ተዕጀዝ፣ አትድከም፣ አትስነፍ ነበር ያሉት። ቀዊዩል ጀስም፣ ጠንካራ የሆነ የአካል ብቃት፣ በሽታን የሚቋቋም፣ ዒባዳ ላይ የማይሰለች፣ መልካምን ነገር በመስራት ላይ ውጤታማ ማድረግ የሚችል የአካል ጥንካሬ ያስፈልገናል። ቀጣዩ ነገር ከሰዎች ጋር ባለን ግንኙነት፣ በስራ ቦታችን፣ በተለያዩ ሁነቶች ላይ የሚያስፈልጉ ሁለት ባህሪያቶች ናቸው። ሁለቱን በአንድነት ነው የምናያቸው ኢንሻአላህ። ሐሪሱን ሊወቅቲህ ወሙነዘሙን ፊ ሽኡኒህ፣ ጊዜውን በአግባቡ የሚጠቀም። ዛሬ ላይ ጊዜያችንን በአግባቡ የሚጠቀም ትውልድ ማየት ተስኖናል። ጊዜ ሰይፍ ነው። ወይ ትቆርጥበታለህ ወይ አንተን ይቆርጣል። ጊዜ አላሁ ዐዘ ወጀል ዘንድ በመጀመሪያ ደረጃ የምንጠየቅበት ኒዕማ ነው፣ የአላህ ጸጋ ነው። ይህንን ጸጋ ማግኘት፣ ይህንን ጸጋ ደግሞ አግኝቶ መጠቀም የዚህ የሙእሚን ስነ ምግባር ነው። እዚሁ ጋር ተያይዞ የሚመጣው ወሙነዘሙን ፊ ሽኡኒሂ ነው። ሙእሚን ያገኘው ቦታ ላይ አይሄድም። በዚህ ሂድ ሲባል አይሄድም፣ በዛ ሂድ ሲባል አይከተልም። ሙእሚን ሙነዘሙን ፊ ሽኡኒሂ ነው። ሀያቱ የተስተካከለ፣ የተሰደረ፣ በአግባቡ የተቀመረ ነው። ስርዓት ያለው ህይወትን የሚመራ ግለሰብ ማለት ነው። በፕላን በእቅድ የተሞላ ማህበረሰብ ማለት ነው። ይህን ነው የምንፈልገው። የሰው ልጅ የሚያድገው የሚበለጽገው የእቅድ ባለቤት ሲሆን ነውና። ከዚህ ጋር ተያይዞ የሚመጣው አራተኛው ባህሪ በስራ ሂደታችን ላይ እጅግ በጣም የሚጠቅመን ባህሪ መሬት ላይ ስንወርድ ናፊዑ ለገይሪ አይ ናፊዐን ለገይሪ ነው። ለሌሎች አካላት ጠቃሚ መሆን ነው። ምድር ላይ ከሰው ልጅ ሁሉ ጎበዙ ሰው የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን አላህ ዘንድ የተወደደው ሰው አንፈዑሁም ሊናስ ነው። ለሰዎች ጠቃሚ የሆነ ሰው ነው። ናፊዐን ለገይሪ ነው። ነገር ግን እዚህ ሂደት ላይ በምንኖርበት ሰዓት ላይ የነፍስ መሰናክል፣ የሰዎች መሰናክል የማይቀር ነው። ነፍሳችን ታልቀናለች ወይ ታዋርደናለች። ነፍሳችን ታስከብረናለች ወይ አላሁ ዐዘ ወጀል ዘንድ ታናሽ ታደርገናለች። ይህችን ነፍስ መታገል የአንድ ሙእሚን የምንጊዜም የህይወቱ መሰረታዊ ጥያቄ ናትና የመጨረሻው ባህሪ ላይ የምንደርሰው ሙጃሂዱን ሊነፍሲሂ ነው። ነፍሱን ታጋይ ነው። ያን ትልቁን ጂሃድ ከነፍሱ ጋር የሚያደርግ ግለሰብ ነው። እነዚህም ባህሪያት ኢንሻአላህ በሚቀጥለው ፕሮግራሜ አንድ በአንድ የምመለከታቸው ይሆናል ብኢዝኒላህ። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር